ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላም ፍቅር ለእናንተ ይሁን እያለን በአዲስ ርዕሰ ቪዲዮ እንዲህ በምታዩት ሞቅ ደመቅ ሸብረቅረቅ ባለ ርዕሰ ቪዲዮ ተመልሰናል። አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ዛሬ እንግዲህ ይዤላችሁ የቀረብኩት እንዲህ እንደምታዩት ካላችሁበት ቦታ ወደ ሀገር ቤት ሩጡ ሩጡ የሚል ትዝታ የሚቀሰቅስ ፕሮግራም ነው። በጣም ደስ የሚል ነገር ነው። እንደዚህ በውጭው ዓለም ላይ የፈለጋችሁትን ነገር አዘጋጅታችሁ በቤታችሁ ማክበር በጣም ደስ የሚል ነገር ነው። እርግጥ በሰለጠነው አገር ላይ የተለያዩ የአበሻ ሱቆች ብትሄዱ ብር ይኖራችሁ እንጂ የፈለጋችሁትን ነገር ገዝታችሁ በቤታችሁ አዘጋጅታችሁ እንዲህ ደመቅ ያለ ፕሮግራም ማዘጋጀት ይቻላል፣ ባለንበት አገርም ጭምር ማለት ነው። እናም እንደዚህ አይነት ፕሮግራም ብዙ ጊዜ ስናይ ኢትዮጵያ ብቻ ይመስለናል። ነገር ግን በውጩም እንደዚህ ይከበራል። እናም ይሄ ፕሮግራም እንግዲህ የአርቲስት ትዕግስት ሚልኬሳ የሁለተኛ ልጇን የ1 ዓመት የልደት ፕሮግራም ነው። እንደዚህ ሞቅ ደመቅ ሸብረቅረቅ ብሎ እየተከበረ ያለውና በጣም ደስ ይላል። እግዚአብሔር ያሳድጋት፣ ለቁም ነገር ያብቃት እንላለን። በነገራችን ላይ በጣም የገረመኝ ነገር የአመቱ መሮጥ ነው። ከምንየው አንድ አመት ልጅቷ እንደመላት በጣም ገርሞኛል። ምክንያቱም ከዚህ በፊት ቪዲዮ ሳጋራችሁ ስለ baby shower ወይም ስለ ክርስትናው ሳጋራችሁ በቅርብ ጊዜ ነው። ነገር ግን በጣም ወራቱ ሮጦ አንድ አመት እንደሞላት እንግዲህ በዚህ ፕሮግራም ላይ እያየን ነውና በጣም ገርሞኛል እኔ ለራሴ ማለት ነው። እና እንግዲህ የአርቲስት ትዕግስት ሚልኬሳ የሁለተኛ ልጇ የ1 ዓመት የልደት በዓል እንዲህ በሚያምር መልኩ እየተከበረላት ይገኛል። ስለ ሁሉም ነገር እግዚአብሔር ይመስገን ነው የሚባለውና በጣም ደስ ይላል። እናም እንግዲህ እንዲህ እንደምታዩት አገር ቤትን ያስታውሳል። በተለይ በሰለጠነው ዓለም የተለያዩ የአበሻ ሱቆች ብትገቡ የፈለጋችሁት የአበሻ የምግብ አይነቶች ገዝታችሁ እንደዚህ በሚያምር መልኩ አዘጋጅታችሁ ፕሮግራም የማዘጋጀት እድሉ ይኖራል። አበሻ ሱቆች ብትሄዱ ማግኘት በቀላሉ የማይቻለው የናፈቃችሁን ዘመድ ወደ ቤት ይዛችሁ የሚሄዱ አቅም ከባድ ነው እንጂ ሌላው የተለያዩ የአበሻ ምግቦች በፈለጋችሁት አይነት ያው ይቀርብላችኋል፣ ትገዙታላችሁ ማለት ነው። እና እንደዚህ ፕሮግራም ሲዘጋጅ ኢትዮጵያ ብቻ ይመስለናል፣ ነገር ግን በውጭው ዓለምም እንደዚህ ይዘጋጃል ማለት ነው። እናም ትዕግስት ሚልኬሳ እንግዲህ ሶስተኛ ልጇንም እርጉዝ ናት። በቅርብ እንግዲህ ትገላገላለች። እመቤቴ ማርያም ትቅረብሽ፣ ያጥር ወፍ አትስማሽ ማለት እንፈልጋለን።
እናም ይሄ ፕሮግራም እንግዲህ በአንድ ድንጋይ ሁለት ወፍ እንደሚባለው ሁሉ የልጇ የ1 ዓመት የልደት ፕሮግራም ብቻም ሳይሆን የሶስተኛ ልጇ የ baby shower ፕሮግራም ጭምር ነው።
አርቲስት ትዕግስት ሚልኬሳ ከዚህ በፊት ሁለተኛ ልጇን ባረገዘች ጊዜም የተለያዩ ሕዝብን የሚያስቆጣ ፎቶዎች በመልቀቅ ትንሽ ከሰው ዓይን ገብታ ነበረ። በአሁኑ የሶስተኛዋን ልጅ ስታረግዝ ግን እጅግ በጣም በሚያምር በአበሻ ልብስ ሞቅ ደመቅ ሸብረቅረቅ ብላ እንደዚህ ታይታለች እና በጣም ደስ የሚል ነው። ሰው ጥፋቱን አምኖ መታረሙ እጅግ በጣም የሚያስደስት ነገር ነው። ስለዚህ ሰውን በስድብ ገስጾ መመለስ አይቻልም። በምንችለው አቅም መልካም ቀና ነገር በመናገር ሰዎችን ማበረታታት ግድ ይላል። ስለሰደብነው የፈለግነውን ካፋችን ወጥቶ ስለተናገረው ያ ሰው ይቀየራል ማለት አይደለም። ነገር ግን አሁን ስለ ትዕግስት እንደዚህ ይህንን ቪዲዮ ሳካፍላችሁ የባለፈውን አስታውሳችሁ መውቀስም ሆነ መተቸት አያስፈልግም። ያለፈው አልፏል። ዋናው ደግማ አለማድረጓ ነው። ጥፋቷን ታርማ እንዲህ ደግሞ በሚያምር መልኩ ስትቀርብ ደግሞ ጥሩ መልካም ምኞት መመኘት መልሶ ለራስ ይከፍላል። መልካምነት ለራስ ነው ይባላል እና ምንጊዜም ለምናደርገው ለምንናገረው ነገር ከአንደበታችን ጥሩ ነገር ቢሆን መልካም ነው። ይሄን የምላችሁ ያው ከዚህ በፊት ቪዲዮ ሳካፍላችሁ የባለፈውን በማስታወስ አንዳንድ የትችት comment ኦች ስለምትሰጡ ያ ዙሮ ዙሮ ለራሳችን ነው የሚሆነው ወቀሰው፣ ለእሷ ምንም የሚጠቅማት ነገር የለም እና በምንችለው መልኩ ጥሩ ቀና አስተያየት ለመስጠት እንሞክር እላችኋለሁ። እና የተከበራችሁ አድማጭ ተመልካቾች ዛሬ እንግዲህ ይዤላችሁ የቀረብኩት እንዲህ በሚያምር መልኩ የአርቲስት ትዕግስት ሚልኬሳ የሁለተኛ ልጇን የ1 ዓመት የልደት ፕሮግራም እና እንዲሁም የሶስተኛ ልጇን የ baby shower ፕሮግራሟን ነበር ሳስቃኛችሁ የቆየሁት እና ያው ስለ ልጇም ሆነ ስለ እርግዝናዋ መልካም comment በመጻፍ አስተያየታችሁን እንድሰጡን እንጋብዛችኋለን። አብራችሁን ስለቆያችሁ ልባዊ ምስጋና በአየር ይድረሳችሁ። በሌላ ደግሞ አሪፍ ርዕሰ ቪዲዮ እስክንመለስ ድረስ በያላችሁበት ሰላማችሁ ይብዛ። ቻናላችን ሀሳባችን ከተመቻችሁ like፣ share፣ comment፣ subscribe በማድረግ በቅንነት ቤተሰብ እንድትሆኑ ግብዣችን ነው። መልካም ጊዜ።